አራት አሪፍ ስትራቴጂዎች ልንገራችሁ፣ personally እጠቀመዋለሁ። ደስተኛና progressively ደግሞ በሂደት ስኬታማ ሊያደርጋችሁ የሚችል አራት ነገር ነው ማውራት የፈለግኩት። ግን እዚህ ጋር መናገር የምፈልገው spiritual አይደለም ይሄ ነገር። Literally እዚህ ምድር ላይ ስንኖር ብናረጋቸው somehow በዚህ ምድር ደስተኛና ደግሞ በሂደት ደግሞ successful የሚያደርጉንን ባህሪዎች ነው። One to one personal development ላይ coaching ጀምሬያለሁ። የሆነ መስራት የምትፈልጉት priority ያችሁ ላይ ትኩረት አድርጋችሁ እዛ ነገር ላይ አብረን እንሰራለን። በእርግጥ ክፍያ አለው። ይሄ clear የሆነ ነገር ነው። ምክንያቱም for my time spend ስናደረግ፣ ምክንያቱም ያለኝን energy ሁሉ ነው የምጠቀመው እዛ ነገር ላይ። So interested የሆናችሁ ሰዎች ስልክ ቁጥር ከስር ይቀመጥላችኋል። 0948 48 63 ላይ WhatsApp ላይ text እያረጋችሁ discuss ማድረግ እንችላለን። ወደ ቪዲዮ። አንደኛ ያለ ኃላፊነት or ያለ ስራ or ያለ ድካም የሚመጡ ደስታዎችን control ማድረግ ነው የመጀመሪያው። ይሄ ቀላል ይመስላል፣ ግን በጣም በጣም important ነው። ይሄ somehow ከ dopamine ጋር relate ያደርጋል። ስለ ዶፓሚን ብዙ ቪዲዮ ሰርቻለሁ። ዶፓሚን ማለት neurotransmitter ሲሆን ከምን ጋር? ከጉጉት ጋር፣ ከማግኘት ጋር፣ ከመነቃቃት ጋር የሚያያዝ ሆርሞን ነው። Neurotransmitter ነው። So ይሄ ሆርሞን ሰውነታችን ውስጥ ሲመነጭ የሆነ ነገር more ለማድረግ አይደለ፣ more ለማግኘት፣ more እዛ ነገር ውስጥ ለመግባት እንጓጓለን፣ እንፈልጋለን፣ እናደርጋለን። So ከዚህ ጋር directly relate የሚያደርግ ነው። So በአጭሩ ስነግራችሁ ዶፓሚን የሚሰጥ ነገር በጣም ደስ ይላል እና ደግሞ more እንድናደርገው ይፈልጋል ሰውነታችን። ዶፓሚን የማይሰጥ ነገር፣ የሚያደክም ነገር ደግሞ more ሰውነታችን አይፈልገውም ማለት ነው። So ብዙ ዶፓሚን በሰጠ ቁጥር ያ ነገር ሱሰኛ የማድረግ chance ኡ ሰፊ ነው። ትንሽ ዶፓሚን ያለው ነገር ደግሞ ሱሰኛ የማድረግ chance ኡ ያነሰ ነው ነው በሀሳቡ። So ግን እዚህ ጋር ምንድን ነው አእምሯችን በደንብ ማወቅ ያለብን ስለ ራሳችን ወይም ደግሞ literally ደስታን እንዳንነፈግ፣ stress ውስጥ እንዳንገባ፣ ከዛም ሲያልፍ depression ውስጥ እንዳንገባ፣ ኃላፊነት የሌለው ደስታ ወይም ደግሞ ምንም አይነት ድካም ከፊት ለፊቱ ሳይኖር የሚመጣ ደስታ literally addiction ውስጥ ይከተናል። ምክንያቱም ሰውነታችን by nature፣ ሰውነታችን ብቻ ሳይሆን አእምሯችን በዋነኛነት by nature እረፍት ነው የሚፈልገው፣ comfort ነው የሚፈልገው፣ የተመቸ ነገር ነው የሚፈልገው። ብትችል ሁሌ ደስታ ብትሰጠው ይፈልጋል። So ሱሰኛ ይሆናል የዛ ነገር ነው። So the more እንደዚህ አይነት time ባሳለፋችሁ ቁጥር the more lazy የመሆን ወይም ደካማ የመሆን chance ይሰፋል ማለት ነው። Simple example ልሰጣችሁ። Social media ላይ ለምሳሌ ቲክቶክ እያየን መተኛት እየፈለክ በቃኝ እያልክ እንኳን አንድ ትሞክራለህ። አንድ የመጨረሻ scroll ታደርጋለህ። አንድ የመጨረሻ፣ ከዛ አሪፍ ነገር ታያለህ፣ wow ትላለህ። You see, dopamine ባገኘህ ቁጥር ግን ልፋት የለውም አይደል? So ምናልባት ተነስተህ ሳሎን ሄደህ or ቢሮ ሄደህ መጽሐፍ አንብብ ብልህ ግን it's work አይደል? ስራ አለው አይደል? ተነስተህ የሆነ መጽሐፍ እየጻፍክ አንብብ ብልህ or Bible አንስተህ የሆነ ነገር ብልህ ስራ አለው። You see, ነገሮች በቀለሉ ቁጥር ወይም access የሚባለው ነገር ያለ ኃላፊነት ነገሮች እንድናደርግ ያደርጋል። ማንም ሰው ለምሳሌ ሌላውን በሌላ angle ብናየው relationship or sexual relationship ኃላፊነት ከሌለው ደስ ይላል አይደል? ብዙ ሰው እኮ እዛ ውስጥ ነው አይደል? Sexual ነገሩን ይፈልገዋል፣ ኃላፊነቱን ግን አይፈልገውም። What if ልጅ ቢመጣ አይደል? ያኔ ችግር ይፈጠራል፣ ግጭት አይደል? So ማንኛውም ነገር ያለ ኃላፊነት የሚደረግ ነገር ቀድሞ ኃላፊነቱ ማይቀድም ከሆነ ማለት ነው በጣም painful ነው የሚሆነው። በኋላ destroy የሚያደርጋል። Scroll ማድረግ፣ ይሄ ሲጋራ፣ ጫት የሚባሉ ነገሮች እኮ normally ጭንቅላት ሰርቶ ማግኘት የሚገባውን ደስታ or ለፍቶ ማግኘት የሚገባውን ደስታ ወይም ደግሞ ከሆነ ኃላፊነት በኋላ ማግኘት የሚገባውን ደስታ ኃላፊነቱን አስቀርቶ ደስታውን ብቻ እንደመጠቀም ማለት። ያ ደግሞ ምን ያደርጋል? ዶፓሚን እንትንህን abuse ያደርጋል። የሚመነጭበትን መንገድ አለም so ይዛባል ማለት ነው። So normally ሰዎችን የሚያስደስታቸው ነገር አንተን አያስደስትም። አሁን እንዲህ ተደብቀን የምናደርጋቸው ነገሮች እኮ ሁሉም በትክክለኛው መንገድ እኮ አሉ አይደል? አልተከለከሉም። ግን ምን አላቸው ከፊት ለፊት? ብዙ ኃላፊነት አይደል? So እዚህ ምድር ላይ ደግሞ survive ለማድረግ፣ ውጤታማ ለመሆን፣ የሆነ ቦታ ለመድረስ ደግሞ ያለ ሽልማት መስራት መቻል አለብህ ነው አላማው። ያለ ደስታ፣ ያለ ከፊት ለፊት ደስታ ሳይመጣ ብዙ ትጋት ያስፈልጋል ማለት ነው። So ያንን ትጋት የምትፈራው ከሆነ፣ በእንደዚህ አይነት በተለያየ መንገድ abuse የምታደርገው ከሆነ ጭንቅላትህን really ኃላፊነት ወስደህ የሆነ ነገር መስራት አትችልም። ቀኑን ሙሉ scroll ስታደረግ፣ ከዛ ምሳ ሲደርስ እናትህ ምሳ ደርሷል ስትል ምሳን በልተህ ደግሞ ደግመህ scroll ስታደረግ ምትውል ከሆነ እንዴት ነው ወጥተህ ቢሮ የምትሰራው ነው? ወጥተህ ብር የሆነ ነገር ሽጥ ተብለህ ያችን ነገር ለመሸጥ ጥረት የምታደርገው? You see አይደለ? So ብዙ ሰዎች depression ውስጥ የሚገቡት ይሄ ነው። ሴቶችም ቢሆኑ social media ላይ scroll ያደርጋሉ፣ የእንትናን ህይወት ያያሉ፣ የእንትናን ምናምን፣ you see፣ እዛ ቦታ ሄዶ ያንን ነገር really achieve ከማድረግ እዛ ውስጥ በማየት የምናገኘው ደስታ more ስለሚበልጥ እዛ ውስጥ stuck እናደርጋለን። So that life ኣችን በጠቅላላ action የለውም፣ ግን ሀዘን ብቻ ይሆናል ማለት ነው። So really በጣም ነው ብዙ ሰዎችን የሚጎዳው። I don't know እንግዲህ express ሳረገው ወይም ስገልጸው ይሄን ሀሳብ በምትፈልጉት ልክ አልገለጽኩት ሊሆን ይችላል፣ ግን ደግሞ still በጣም በጣም number one ነው። በቃ በጣም መጠንቀቅ አለባችሁ። ዝም ብሎ ደስ የሚል ነገር literally ራስን አይቶ observe አድርጎ no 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 ማለት አለብን ነው። Otherwise ከባድ ነው የሚሆነው። So ይሄ መጀመሪያው ነው። ሁለተኛ Sales skill እና communication skill combined የሆኑ ናቸው። ማንም ሰው ብትሆን ማወቅ አለብህ ብዬ አስባለሁ። ዶክተር ሁን፣ ኢንጂነር ሁን፣ grade 4 ሁን፣ like top ተማሪ ሁን፣ ሰዎች ጋር communicate የማድረግ skill ያስፈልጋል። Otherwise you be no one። በዚህ ዘመን እንደ ድሮ proud የምንሆንበት ዘመን አይደለም። ምክንያቱም like የተማረ ሰው ብዙ ያለበት ሰዓት ነው አይደል? አንተ አለኝ ብለህ የምታስበው skill ብዙ ሰዎች ጋር አለ። You see, so በጣም competitive environment ስለሆነ ዶክተር ስለሆንክ እንደ ድሮ ዶክተር እኮ አሁን እኮ ተመርቀው እኮ ስራ ይፈልጋሉ አይደለም? So ከነዛ ውስጥ ምርጥ ለመሆን you have to be communication ጎበዝ መሆን አለብህ አይደለም? የፈለገ ትምህርቱን ጎበዝ ብትሆን እንኳን። ከዛ ደግሞ sales ማድረግ፣ ራስን መሸጥ፣ you see, so እነዚህ skill ኦች በምንም ተአምር delete ልታደርጋቸው የምችላቸው skill ኦች አይደሉም። ብዙ ሰዎች ጭንቅላት አላቸው፣ smart ናቸው፣ ብዙ ነገር እጃቸው ላይ አለ፣ ግን ሰዎች ጋር መድረስ አይችሉም። You see, ለሰዎች communicate አድርገው መሸጥ አይችሉም። ምክንያቱም ድሮ demand እና supply በጣም unbalanced ስለነበረ ወይም ደግሞ የተመጣጠነ ስላልነበረ፣ በጣም demand አለ፣ supply እጥረት ስለነበረ demand ኡ በጠቅላላ ፈልጎ አጣርቶ ይወስድ ነበር እነዛን ሰዎች። ገብቷል አይደለም? በቃ few ነው ያለው፣ few የፊልም actor ነው ያለው አይደል? ድሮ few የሆነ ኢንጂነር ነው ያለው፣ few ዶክተር ነው ያለው። So ከነዚ ውስጥ አባረህ አዲስ አበባ እንትን እዚህ ቦታ እንዲህ ያለ ተብለህ ነው የምትሰራው። አሁን ግን ሁሉም ነገር አሸን እየሆነ ነው ያለው፣ ልክ እንደ ህንድ ሀገር ማለት ነው። So ሁሉም ነገር ከበቂ በላይ ያለ ስላለ አንተ ነህ communicate አድርገህ ስራውን የምትፈልገው፣ አንተ ነህ ሰዎች ጋር የምታደርሰው ውስጥ ያለውን purpose build የምታደርገው ሰዎች ውስጥ አይደለም። Help ም ከሆነ ዛሬ let me help you ብለህ ነው እንጂ help me ብሎ የሚመጣ ሰው እያነሰ ነው። ምክንያቱም opportunity ው አለ በየዙሪያው። So አንተ ያለህ skill ልሽጥላችሁ ብለህ መሄድ ይጠበቅብሃል ማለት ነው somehow። ምክንያቱም ምንም አይነት smart ብትሆን ሰው ካልሰማው ምንም ጥቅም ስለሌለው። So I think ይሄ proudness ኣችንን ego ኣችንን ትተን communication ና sales skill ን study የምናደርግበት ጊዜ ይሄ ይመስለኛል አሁን ትልቁ ጊዜ። ምክንያቱም እንደ ድሮ supply ና demand ን balance ኡ የተመጣጠነ ስላልሆነ or ደግሞ almost saturate ሊያደርግ እያለ ስለሆነ በሚጠቅምም በማይጠቅምም ሰው actually ሁሉም ሰው ይጠቅማል። ሁሉም ሰው ያንን supply ወይም ደግሞ ያንን demand satisfy የሚያደርግ የሚያረካ ነው ማለት አይደለም። ግን still ደግሞ እነዛ ሰዎች የተሻለ እየሆኑ ስለሆነ ይህን ነገር በጣም እየደጋገምኩት essential ስለሆነ ነው፣ ማውጣት አልችልም። አይደለም lifestyle ኡ ሰዎች basic የሚያስፈልጋቸው skill ምንድን ነው ብለህ ብትጠይቀኝ በቃ ላወጣው አልችልም። ላይክ አይ ካንት። ምክንያቱም ትንሽ skill ይዘው ብዙ የሚሸጡ ሰዎች ስላየው። You see, ምናልባት ቁጭ ብለህ እኮ ትናደድ ይሆናል አንተ የምታየው ይህን ቪዲዮ፣ or ምናልባት አንቺ ቁጭ ብለሽ ይህን ቪዲዮ እያየሽ ትናደጅ ይሆናል። Skill ኡ አለ እጅሽ ላይ፣ ግን ከአንቺ በላይ millions make እያደረገች ነው እሷ። ምናልባት በእውቀት ትበልጫታለች፣ ግን በመሸጥ skill ዋ፣ ከሰዎች ጋር communicate በማድረግ፣ ኔትወርክ በመፍጠሯ ብቻ አንቺ dream አድርገሽ ማታስቢውን ብር እያገኘች ነው። You see, አንተ dream አድርገህ ማታስበውን ብር አንተ time ስትጠብቅ፣ እድል ስትጠብቅ፣ chance ስትጠብቅ ይሄኛው ሰውዬ ሄዶ move አድርጎ action ወስዶ opportunity ውን ፈጥሮ ራሱን ሸጦ እዛ ቦታ የደረሰ ነው። So you see, like compete ማድረግ አንችልም literally። So መሸጥ ያስፈልጋል። So ይሄ sales skill እና communication skill በጣም important ነው። ሶስተኛ ደግሞ emotional intelligence ያስፈልጋል። በቃ emotional intelligence ማለት ይሄ የስሜቶቻችን ባለቤትነት ወይም አዋቂነት ያስፈልጋል። እኔ አንዳንዴ በአማርኛ ትርጉም ስለሚከብደኝ ይቅርታ፣ እሺ ልክ ካልሆንኩኝ እንትን በሉት። ግን ይሄ emotion ኦቻችንን በደንብ understand ማድረግ፣ ስሜቶቻችንን understand ማድረግ ያስፈልጋል። ምክንያቱም አብዛኛው ውሳኔዎቻችንና አብዛኛው የኑሮ day to day የምናሳልፈው life ውስጥ ትልቁን ቦታ የሚይዘው ስሜቶቻችን ናቸው፣ default ስለሆኑ። ተረድተኛል። No matter አንተ እኔ እንዲህ አላረግም ምናምን ብለህ ብትጥር እዛ ቦታ ላይ ስትቆም ግን default ባህሪ ወይም ደግሞ default ማለት በቃ ፕሮግራም የተደረግከው ባህሪ ኖረን የሚያደርገው። Simple example ልስጣችሁ። ለምሳሌ one of close friend የነገረኝን ነገር is funny፣ ግን ከ girlfriend ኡ ጋር ይጣላና so በቃ አሁን አልናደድም፣ you see, አልናደድም። So logically ሄጄ አናግራታለሁ፣ አማክራታለሁ ያለውን ነገር። So cool ኤን በልቼ አይደል በቃ መናደድ emotional መሆን አይጠበቅም። ምናልባት እሷ ነች ላናግር ያለችው፣ እሷ አጠፋች፣ እሷ ኮረፈ፣ ከዛ ላናግር ካላገኘው ትለዋለች። በቃ ተናዷል እሱ። So በቃ ችግር የለም አገኛታለሁ እሷን ከሚከፋት። ግን በጣም logical ሆኜ ነው የማወራው። በቃ የኔ power ነው አይደል፣ አጥፍታለች፣ ይቅርታ ልጠይቀኝ ነው ብሎ ይሄዳል። So ይሄድና አለ all of a sudden በቃ ፊቴ ቀይ ሆኖ ምናምን እየተጨቃጨቅኩ ነው አለ። ለምን? ከዛ መጨረሻ ላይ በእናትሽ በቃ አትሂጂ ምናምን ብሎ የሚለምነው እሱ ነው። ይገለበጥና የሆነ ሰዓት ላይ ገብቷል አይደል? Emotions ማለት እሱ ነው። Actually እዚህ ነገር ላይ ያው ይሄ የ personal development channel ነው፣ relationship ባላወራ ለዚህ ላይ ግን actually ሴቶች ጎበዝ ናቸው emotion ን trigger ማድረግ ላይ። You see, control የሚያደርጉህ በእሱ ነው። Emotion የቱ ጋር ደካማ ጎን እንዳለ ያውቃሉ። So እሷን ጠቅ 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 ሲያደርጉልህ እንደ ሬዲዮ መዝፈን ትጀምራለህ ማለት ነው። You see, ምን ማለት ይመስላችሁ? ይህን ሀሳብ ለመረዳት የፈለግኩት ለማስረዳት የፈለግኩት no matter በአይምሮህ እንዲህ ነው ማድረገው ቀጥሎ እንዲህ ብትል ስሜቶችህን understand ማድረግ ካልቻልክ፣ analyze ማድረግ ካልቻልክ፣ እንደገና ደግሞ ከውጭ የሆነ እንደ ሌላ ሰው አይተህ ነው ይሄኛው wrong ነው ይሄኛው right ነው ማለት የምትችል ሰው ካልሆንክ ብዙ decision ኦች ይበላሻሉ አይደለም? አንዳንዴ የሚገርም ስራው ጋር ሄዶ በ emotional በስሜቶቹ ምክንያት ስራውን አበላሽቶ የሚመጣ ሰው እኮ አለ። ትንሽ መታገስ የማይችል ተሳድቦ የሚወጣ ማለት ነው። ትንሽ ቢታገስ ብዙ make ማድረግ የሚችል፣ ትንሽ መታገስ ቢችል ብዙ ማለፍ የሚችል ሰው ስሜቱ አሸንፎት እድሎች የሚያበላሽ ብዙ ሰው የለም። ስለሚያጋጥመኝ ነው። በ consulting ም በቃ ካፌ ያመለጠኝ፣ የሆነ ነገር አረኩኝ፣ you see ብዙ ህይወት ያበላሻል። Even Psychology of Money የሚለውን መጽሐፍ ብታነቡ ገንዘብ ከ smartness በላይ emotional intelligence ይፈልጋል። ማለቴ ለምሳሌ ብዙ ጊዜ ካያችሁ በጣም smart የሚባሉ ሰዎች አይደለም ሀብታማ በጣም ሀብታም የምትላቸው በገንዘብ፣ የምሬን ነው። Like ብዙ smart ናቸው የምትላቸው ሰዎች አይደሉም። እውነታውን ካየ ብዙም ከትምህርት ጋር ግንኙነት የላቸውም ሀብታም ሰዎች ብለህ የምታያቸው። ለምን ስትል smartness important ሊሆን ይችላል ነገሮችን ለማፍጠን፣ ግን necessarily አይደለም። Emotional intelligence ይበልጠዋል ገንዘብ ላይ ነው ሀሳቡ መጽሐፉ ላይ የሚለው። ምን ማለት መሰለ፣ አንድ ሰው ገንዘብ አግኝቶ ለምሳሌ ብዙ ነገር ያምረዋል አይደል? ግማሹ ሴት ያምረዋል፣ ግማሹ ልብስ ያምረዋል፣ ግማሹ vacation ያምረዋል፣ ግማሹ አይደለም። አንዳንድ emotionally ደግሞ stable የሆኑ ሰዎች ነገን ያስባሉ። So ዋጥ ያደርጋሉ ስሜቶቻቸውን አይደል? ፍላጎቶቻቸውን መግዛት ይችላሉ። ስሜቶቻቸውን no ማለት ይችላሉ እንጂ እንዳንተ ቁርጡን በልቶ ውስኪውን ጠጥቶ ከዛ ደግሞ አይደል vacation ሄዶ ከዛ ደግሞ ሲገባ አንቷን ይዞ መሄድ ይችላል። I'm sorry for the word፣ ግን ልላችሁ የፈለግኩት በዛ ደረጃ ስለሚደረግ ከገንዘብ ጋር ተያይዞ የሚነኩ ነገሮችን ለመንካት ፈልጌ ነው። So ያ emotionally stable የሆነው intelligence የሆነ ሰው ግን no ማለት ይችላል ነው እነዛን ሀሳቦች፣ so that አንተ የተሻለ ሀብታም ይሆናል ማለት ነው። So ገንዘብ ሲያገኝ ሰው አንዳንድ ሰው እንዴት ነው ማጠፈው ይላል። ገንዘብ ሲያገኝ አንዳንድ ሰው እንዴት ነው ማለማው ይላል። እንዴት ነው ብዙ ማረገው ነው አይደል? So ያ የሚናገረው ከ smartness በላይ intelligence ነው ነው። So ከሰዎች ጋር እንድትሰሩ፣ ምክንያቱም after all ገንዘብም ይሁን ደስታም ይሁን እዚህ ምድር ላይ relationship ኦች የሚሆኑ ከሰው ጋር ነው አይደል? So ከሰው ጋር እንድትሰራ ደግሞ ስሜቶችን control ማድረግ አለብህ። ራስን መግዛት ማለት ነው በሌላ አባባል አይደለም። መሆን መናገር ያለብህ ቦታ መናገር፣ hot መሆን ያለብህ hot መሆን አይደል? መሳቅ ያለብህ ቦታ መሳቅ ማለት run ደግሞ መውጣት ያለብህ ቦታ መውጣት። So really understand ራስን ማድረግ ያስፈልጋል። Emotionally intelligent መሆን ያስፈልጋል። መሆን የሌለብህ ቦታ መውጣት። You see ብዙ ሰዎች ይቸገራሉ። መሆን የሌለባቸው ቦታ መከራቸውን ያያሉ። መሆን ያለባቸው ቦታ ደግሞ ቶሎ ይይዛቸዋል። Because of ትንሽ red flag። አለቃ ስለሚቆጣ ስራ መልቀቅ አለብህ ብዬ አላስብም personally። ስራው የሚጠቅም ከሆነ፣ ነገ የሚያሳድግ ከሆነ ዋጥ አድርገህ ያችን time መጠበቅ። Emotional intelligence ማለት እሱ ነው አንዱ። You see አለቃ ይገላምጠኛል፣ ሰው መስራት አልችልም። What ይገላምጥ as long as አንተን ያን ስራ እስከፈለግኮ ነው። You see አሁን ይህን በ simple word ለማስረዳት ስለፈለግኩ ነው በዛ ደረጃ እያልኩ ያለሁት። ምክንያቱም አንዳንዴ ትዕግስት አለመኖር አይደለም ስሜቶችን understand አለማድረግ፣ እንደውም identity አድርጎም አለማሰብ፣ ስሜቶችን እኔ ነኝ ሳይሆን በቃ ስሜት ነው አይደለም፣ ከሆነ ነገር የተማርከው ነው አይደለም፣ either ከ family ዎች፣ ካደግክበት environment or ደግሞ ከ insecurity ዎች or ከዚህ በፊት ከተሰበርክበት፣ ከወረድክበት፣ ከወደክበት ቦታ ተነስተህ ሊሆን ይችላል እነዛን ስሜቶች build ያረከው። አንተ አይደላችሁ፣ አንተ አይደለህም፣ literally አንተ አይደለህም ስሜቶች። So ስሜቶችህን ከውጭ አይቶ ነው I do this, I do that ማለት ያስፈልጋል። So ይሄ practice ነው የሚመጣው። አሁን ስላልክ አይሆንም። አሁን እኔ እንደዚህ ለፍልፌ ዞር ስል ከሆነ ሰው ጋር ልጣላ እችላለሁ። You see በ practice ነው የሚመጣው አይደለም። የተወሰነ ታሻሽላለህ። So control ማድረግ ያለብህ እየደበረህ ምናምን የምትውጣቸው ነገሮች ይኖራሉ ማለት ነው አብረህ ለመስራት። ምክንያቱም after all ምን ተባብለናል? የትኛውም ደስታም ይሁን እዚህ ምድር ላይ ስኬታማ መሆን ምንን involve ያደርጋል? ሌሎች ሰዎችን። ብቻን ደስታ የለም። እውነቱን ስነግርህ ውሸት ነው። ብቻን ደስታ የሚባል ነገር የለም። እኔ እንደ ሰውም አልተፈጠረም ብዬ ነው ማሰብ። ብቻ ደስታ አይደል? ብቻን ቢለቁ አሁን አዳማን ሰጥተው would you be happy? ሙሉን ንብረት ፎቁን ውሰደው መኪናውን ውሰደው ብሎ ሁሉም ሰው ጥርግርግ ብሎ ቢወጣ አንተ ለመደሰት ራሱ ሰው እንዲያይን እንፈልጋለን አይደል? So አሁን እዛ ውስጥ አልገባም። So ከሰው ጋር እስከሆነ ድረስ emotional intelligence፣ ሰዎችን treat የምናደርግበት መንገድ ካለ፣ ከሰዎች ጋር ያለን relationship አይደል፣ ሰዎች ያለን respect፣ ሰዎች disrespect ቢያደርጉ ምን ድረስ ነው የምንታገሰው? You see አይደለ? አንዳንድ hot ማያልፍ ቀን ለሚያልፍ ቀን የማያልፍ ቀን አትናገር እንደሚባለው አይነት ነገር አለ። አንዳንድ የሚያልፉ ሰዓቶች ላይ እንዴት ነው emotion ን control አድርገህ የምታልፈው? እነዚህ አይነት ነገር skill ያስፈልጋል። So እዛ ላይ study ማድረግ ያስፈልጋል። አራተኛ ሁሌም ማልተዋት አለች አይደል አቢኒ፣ በየትኛውም መንገድ፣ ምክንያቱም እንደነገርኳችሁ እነዚህ አራት ነገሮች ብዙ ጊዜ ብያቸው እኮ ሊሆን ይችላል፣ ግን analyze ባረግ ባረግ ልተዋቸው የምችላቸው ስላልሆኑ ነው። Always so discipline and consistency አራተኛው ነው። ዲሲፕሊን ራስን መግዛት አይደል? Consistency ደግሞ ድግግሞሽ፣ ራስን በመግዛት ውስጥ ያን ነገር መደጋገም ማለት ነው። እንደ ሰው ልጅ በጣም የሚገርመኝ ነገር ራሳችንን በሁሉም መንገድ እንመዝናለን ከትላንት ዛሬ። ለዛ ነው depression ውስጥ ምንገባው። ሁሌ አላልኩም by the way፣ depression ሌላ case ነው ምናምን እንዳትሉ። አንዳንዴ depression ውስጥ ምንገባው፣ stress ውስጥ ምንገባው፣ life እንዲደብረን የሚያደርገው ምንድን ነው የኔ ህይወት እንድንል ከሚያደርጉ ነገሮች አንዱ constantly ራስን መመዘን ነው። ምን እያበረከትኩ ነው የሚል ምዘና፣ you see ምን contribute እያረኩ ነው ለእኔም ለሰዎችም።
You see, spiritually ራስን ትመዝናለህ። Fail እያረክ ከመሰለህ ድብርት ውስጥ ትገባለህ። አረ ያስጠላሃል። አረ ከሰው የወረድክ ይመስላል። ምክንያቱም ያ እንትንህ ከሆነ፣ frame of work ህ ከሆነ፣ ዲዛይን የተደረግክበት ከሆነ፣ ያደግክበት environment spirituality ን feed አድርጎ ካሳደገህ ከ spirituality የወጡ ነገሮችን ባረክ ቁጥር happy አትሆንም። You see አለ? So በመውደቅና በመነሳት ውስጥ የሆነ consistent ባለመሆንና ዲሲፕሊን ባለመሆን ውስጥ stress ይፈጥርብሃል፣ ያስጠልሃል። You see, በቃ ለምንድን ነው እኔ ትክክለኛ ሰው ማልሆነው? ዛሬ እንዲህ አድርጌ ከሰዓት፣ ዛሬ ጠዋት ጸልዬ ከሰዓት ጨብሼ የምገባው፣ ዛሬ ዝሙት አላረግም ብዬ ከሰዓት ወይ ነገ እዛ ነገር ተመልሰ፣ እንደዚህ አይነት ሀሳቦች በራሱ ይረብሿል፣ ደስተኛ እንዳትሆን ያደርገዋል። You see, so discipline ያስፈልጋል። Not only ስራ ላይ ብቻ አይደለም ልል ነው። You see, ራስን መግዛት የትኛውም መንገድ ላይ ደስተኛና successful እንድንሆን በሂደት ነው ያልኩት። በአንዴ overnight አልላችሁም። እሺ፣ እንደ አብዛኛው ቪዲዮ ነገ ጠዋት 100,000 ብር የምታገኙበት መንገድ አይደለም እያልኩ፣ progress ነው ህይወት። You see, 5,000 ነች፣ 10,000 10,000 ነች የምትሆነው። የትኛውም successful ሰው በዚህ መንገድ ስላልመጣ እኔ መጥቼ 100,000 ብር፣ 200,000 የምታገኙበት አይደለም። ካገኛችሁ ጥሩ ሞክሩበት፣ ግን እኔ እንደዛ አላገኘውም አይደለም። ከ1 ብር ከ10,000 ብር እያልኩኝ ነው የተነሳው። So ያንን መንገድ መከተል ያንን እንትን ነው ማስበው። So discipline ሲባል constantly በስራ ራስን ትመዝናለህ አይደለም? ከትላንት ዛሬ ምን ያህል እየሄድኩ ነው? You see አይደለም? ስሜቶችህን ነው የምትከተለው ወይስ really ማድረግ ያለብህን ነው የምታደርገው? By the way, the most attractive ነገር ምን እንደሆነ ታውቃለህ? በጣም attractive የሆነ ነገር especially mature ላረጉ ሰዎች፣ ሴትም ይሁን ወንድ፣ even በ relationship አስበው በጓደኝነት ከጓደኞቹ ሁሉ respect የምታደርገውና የምታከብረው ማለት ነው disciplined እና consistent የሆነው ሰው ነው። የምሬን ነው የምልህ። በወሬ ራሱ ስለሱ ሲወራ ደስ የሚል ሰው ወይ ስለ እሷ ሲወራ ደስ ከሚሉ ሰዎች ውስጥ አንዱ disciplined and consistent የሆኑ ሰዎች ነው። የምሬን ነው። Simple example ልስጥ። ብዙ ጊዜ ሴቶች ወይኔ በጣም ጨዋ ነች፣ ስነ ስርዓቷ ይልሃል ሰው። It takes discipline to do that፣ አይጠይቅም? ከዛ ደግሞ መደጋገሟ፣ በንጋታው ያን ነገር ስታጠፋው ብታይ consistent ነች ትላለህ አትልም? ሰው ለረጅም ጊዜ ማድረጓ እንድትደነቅ የሚያደርጋት really really ሰዎች ራሱ እንዲያከብሩ የሚያደርገው አይደል? በጣም hard worker ነው አይደል? አይደል? እኛ ደግሞ እንደ ወንዶች የምናደንቀው ምንድን ነው? መልኩ ምናምን አንልማ። በጣም ገራሚ ሰራተኛ ነው ይህ ልጅ ትላለህ። ምን ሲሆን? Disciplined ነው ስራው ላይ ማለት ነው አይደል? ወጥሮ ነው የሚሰራው። ስራ ካለው ዞር ብሎ አያይም ሰው አይደል? አይነሳም። እንብላ ብትለው አይመጣም። ምንም ብትለው ኮሽ አይልበትም። ስራውን ከያዘ የያዘ ነው አይደል? ዝናብ ሆነ ምን አይል፣ it's attractive አይደል? የሆነ የምሬን ነው። እንኮራባቸዋለን እንዴ በጀማችንም እኮ እንትና እንላለን አይደለም ስናወራ። በምንድን ነው እነሱ ነገሮች ሰዎችን respect የምናደርጋቸው፣ proud የምንሆንባቸው? በመልካቸው no, because of their work, their discipline። Respect የሚያሰጠው ሰውን discipline ሲዘል ደግሞ ምክንያቱም ያን ነገር ለ3 ቀን የሚያደርገው ከሆነ just lie፣ ውሸት ነው የሚሆነው። You see, life ኡ ሲሆን ያ consistency ማለት life ማድረግ ማለት ነው አይደለም? ያንን ባህሪ life ማድረግ ማለት። So አንድ ሰው የሆነ ነገር አረጋለሁ ብሎ ዛሬ ዝቶ እንደውም የሆነ እያደጋችሁና mature እያደረጋችሁ ስትመጡ ሰው የመጀመሪያ ሲዝትላችሁ ምንም አይመስላችሁማ እስኪያሳያችሁ ድረስ ዲሲፕሊን ሆኖ ዋጋ ከፍሎ ውጤት እስኪያመጣ። ምክንያቱም በአፍማ እንላለና እኔም ማንናቸው የሆነ ነገር ብንል አይደለም? So ምን ያህል consistent ነው at least አንድ ነገር ላይ፣ የሚወደው ነገር ላይ አይደለም? እንደ ሰው ሁሉም ነገር ላይ ያ በጣም ዲሲፕሊን ነው የምትሉት ሰውዬ ስፖርት ላይወድ ይችላል አይደል? ስፖርት ላይሰራ ይችላል። So that doesn't mean he's not disciplined ማለት አይደለም። ሰዎች priority ያለን ሁሉ personal development ን ስናስብ ለምሳሌ ብዙ አይነት አለ አይደል? ብዙ ሀሳቦች አሉ። ለእኔ የቱ ነው priority ነው። Example ልስጣችሁ፣ simple example ለተማሪዎች የምናገረው፣ ለ personal coach ለማድረጋቸው ሰዎች። እኔ ለምሳሌ priority ቤት ማጽዳት አይደለም። እውነት ስነግራችሁ ቤቴ ቢጸዳ ደስ ይላል፣ of course በጣም ፏ ቢል ደስ ይላል፣ yes። ግን ቤት ማጽዳት የሚል personal development ወይ ከራስ ይጀምራል የሚል personal development ላይ ባተኩር at this point አሁን ባለብኝ ኃላፊነት ሌሎቹ ኃላፊነቶች ይበደላሉ። You see, ምንም ስራ ባይኖረኝ ተማሪ ብሆን ምናምን ከዛ ልጀምር እችላለሁ personal development አይደለም። ለእኔ ግን priority እሱ አይደል። ምናልባት ቤት ለሚያጸዳልኝ ሰው የሆነች ብር ብከፍል ለእኔ more important እና ያዋጣኛል አይደለም? You see, so ሁሉም ሰው priority ያለው በቆመበት ልል ነው። የ company CEO ሆኖ ስለ ሳህን ማጠብ፣ ስለ ልብስ ማጠብ ማሰብ አለበት ብዬ አላስብም። የእሱ ዲሲፕሊን የሚጠይቀው ስራው ላይ ነው። ሌሎች ነገሮች ላይ ሌሎች take over ያደርጉታል። So ሰፊ ነው ይሄ፣ broad term ነው ለማለት ነው። በሆነ ነገር ላይ ግን ሰው at least ምን መሆን አለበት? ዲሲፕሊን መሆን አለበት። በቃ አለ አይደል? Spiritually discipline ወይ መሆን አለበት፣ mentally፣ physically። በሆነ ነገር perfect ስለማንሆን ብዙ ሰዎች ሁሉም ላይ perfect መሆን ስለሚያስቡ አንዱንም አይዙትም። አይደለም? እንደ ሰው የሆነ weakness ይኖርብናል። Accept ማድረግ ያስፈልጋል። ዊ ካንት ቢ ፐርፌክት በተአምር። በሁሉም አቅጣጫ perfect ሰው ልላችሁ አልችልም። ብዙ ቀርባችሁ ብታዩኝ በብዙ angle ደካማ ጎን ይኖረኛል። በጣም ደግሞ ጎበዝ የሆንኩበት ጎን አለ። You see, ሰዎች proud የሚሆኑበት ማለት ነው። ዲሲፕሊን የሆንኩበት፣ ከዚ ደግሞ ማይቀየር ባህሪ የሆነ consistent የሆንኩበት ያ ነገር in general life ን አሪፍ ያደርጋል፣ ደስተኛ ያደርጋል። So ይህን ሁሉ ስንሰበስብ ግን የሰው ልጅ in general ደስተኛ የሚያደርገው ይህን ሁሉ ሰብስበን service ነው። Service አገልግሎት ነው ደስተኛ የሚያደርገው። የምሬ ነው። ምንም ከዚህ ውጭ አላየውም። እኔ ባየሁት ነገር ገንዘብን ብታገኝ በአገልግሎት ሲሆን ደስተኛ ያደርጋል።
You see, ምክንያታዊ ስለሆነ አይደለም፣ ለሰዎች እየተረፍኩ ነው ብለህ ስለምታስብ። ለሰዎች መትረፍ በብዙ መንገድ ይገለጻል አይደለም፣ በብዙ መንገድ። So hopefully እነዚህ አራት ነገሮች የምሬን ነው genuinely impact ያደርጋሉ ብዬ አስባለሁ life ኣችሁ ላይ practice ካረጋችሁ። መጀመሪያ ምን አለን? Detox አድርጉ ወይም አስወግዱ ይሄ አላስፈላጊ የሆኑ ደስታዎች። ምክንያቱም እነሱ እስካሉ ድረስ ጠንካራ መሆን አይቻልም። Always ደስታን የሚያባረር አይነት ሰው ነው የምትሆኑት። Always በቃ "I'm depressed, I wanna see TikTok. Oh, I'm tired, I wanna eat." Always የሆነ አላ ስሜትን እያዳመጥክ ለሱ እንትን መፈለግ፣ ራበኝ ልብላ፣ ደበረኝ ሰው ላግኝ፣ የሆነ ነገር ልተኛ፣ እንደዚህ አማረኝ social media ክፈትልኝ፣ እንደዚህ የሆነ እንትና ላገኛት። You see, constantly አንተ ሳትሆን emotion control ያደረግህና ኑሮህ ደስታን በመፈለግ ውስጥ ይሆናል። So የት ትወድቃለህ መሰለህ? At the end of the day የሆነ ሱስ ውስጥ። ምክንያቱም እንደዛ ነው እኮ፣ ደስታ የሚያባሩ ሰዎች ናቸው የሆነ ሱስ ውስጥ ሄደው ይወድቃሉ፣ አይወጡም። ከዛ በተአምር አይወጡም። ለምን? ይሄ hedonism የሚባል ነገር አለ እና እሱ ማለት ነው literally ደስታን ማባረር ምንድነው? Pursuing pleasure በቃ ዝም ብሎ without responsibility። ደስታ ራሱ መምጣት ያለበት ከኃላፊነት በኋላ ነው። የመጀመሪያው ነው። ሁለተኛው ደግሞ sales እና communication skill ያስፈልጋል። ምንም ውስጥ ብትሆን፣ ምንም አይነት profession ውስጥ ብትሆን፣ ከታች ዜሮ ክፍል፣ ይቅርታ አድርጉልኝና ነዳያን ከሚለምኑት ጀምሮ እስከ top ድረስ። አሁን ምን ጀምረዋል? የሚገርም marketing system እኮ ጀምረዋል። I'm sorry፣ እየቀለድኩ አይደለም፣ ስለሚገርመኝ ነው። ድሮ ምንም የማይሏችሁ፣ የለኝም ስትሉ የሚሰድቧችሁ አሁን ሰላም ግባ ይለዋል አይደል? አይደለም? የሆነ ነገር ስታር ሰላም ግባ፣ it's strategy like communication እኮ ሰማው። ሰላም ግባ ሲል touch ያደርጋል ጭንቅላትን እኮ አይደል? ሰጥቼ ስለማቅ ነው የለኝም ብዬ። ሰላም ግባ አባ ሲል ያስይዛል። እንደ ስራቸው ስላሰቡት ስትራቴጂ ነው ለነሱ። So ይሄ ነው sales skill ማለት ነው። እንግዲህ አሁን silly ሊሆንባችሁ ይችላል። ያው እንግዲህ ይመቻችሁ። ሶስተኛው ደግሞ emotion ኣችሁን understand ማድረግ፣ ስሜቶቻችሁን understand ማድረግና definition መስጠት ያስፈልጋል። በቃ ራሱን ችሎ ምንድን ነው የሚል ራስን understand እንደማድረግም ነው። ምክንያቱም አብዛኛው ህይወታችን ከ emotion ስለሆነ እሱን understand ማድረግ፣ intelligent መሆን፣ እዛ ላይ smart መሆን በጣም ያስፈልጋል። አራተኛ discipline ና consistency። Without discipline and consistency የትም መድረስ ስለማይቻል አንድ ቀን ሁለት ቀን ነው የምትሆነው። ኦ ጂም ጀምራለሁ፣ ሳምንት ላጥ። ኦ መጽሐፍ ጀምራለሁ፣ ሳምንት ላጥ። ኦ ስራ ጀምራለሁ፣ 3 ቀን ሰርተ ያስጠላል። You see, አቀጥልም። You see, ግራፊክስ እማራለሁ ብለህ ገና የከፈትከው ቪዲዮ 3 ደቂቃ ሳይደርስ አቁመ ሌላ ይሄዳል። እሱ እስከሌለ ድረስ የትም አትደርስም። ምንም ልልህ አልችልም። የደጋገምኩት ነገር ነው ሲያድግ ያየሁት በህይወቴ ላይ። ብዙ ነገር ብዬ ያላረኳቸው አለ። ለምን ስትለኝ አልደጋገምኳቸውም። You see, enough time አላጠፋውም እነዛ ነገር ላይ። Enough time ያጠፋዋባቸው ደግሞ ሰዎች respect ሲያደርጓቸው፣ ሰዎች ሲያደንቁኝ ይገርመኛል። ለእኔ ራሱ really ምን አድርጌ ነው ላለሁ። ግን ወደኋላ ስመለስ ለካ ስለደጋገምኩት ነው። ያን ነገር ስለምወደው ደጋገምኩት፣ ስለደጋገምኩት ሰዎች ጋር ደረሰ respect ያልኩት ነገር ማለት ነው። So finally ግን in general ህይወት ላይ የምታደርጉት ነገር in service of other ቢሆን ደስተኛ የመሆን chance ኣችሁ፣ ከዛም ደግሞ ሲዘል service ማለት value ነው። Value ደግሞ ገንዘብ ይዞ ይመጣል። So financially successful የመሆን chance ኣችሁ ሰፊ ነው ብዬ አስባለሁ። I hope አላንዛዛውባችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.